ለአንድ ሳምንት በጀርባዬ ነበር አዝዬ የሚሄድ የነበረው። ያልሄድኩበት ገዳም የለም፣ ያልሄድኩበት ቤተክርስቲያን የለም፣ ያልተጠመቀው ጸበል የለም። እግሬ ነው የሚሄደው። ያው ገድሉን ከተሸከምን ምሳ ከበላን በኋላ በሶስተኛው ቀን በእግሩ ሄዶልኛል። እንደገና ወልዳ እንደሰጠችኝ አድርጌ ነው የምቆጥረው። ሰሚነሽ ኪዳነ ምሕረት እውነትም ሰሚ መሆኗ የሚመሰከርበት ገዳም ነው ይህ ገዳም።
ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሰሚነሽ ኪዳነ ምሕረት ለ11 ዓመት ደጅ ጠንቻለሁ። ልጄ ከ2 ዓመት ጀምሮ በሚጥል በሽታ ነበር ሲሰቃይ የነበረው እና ሁሌ በየዓመቱ ሰሚነሽ እየመጣው አለቅስ ነበረ። ዘንድሮ ግን እጅግ በጣም ከበድ ያለ ነገር ነበረ። ገና ስንገባ በእግሩ ነው የገባው። ከዛ በማግስቱ ሽባ ሆነ፣ መራመድ አልቻለም። ሲገባ በእግሩ ነበር የገባው፣ መራመድ አልቻለም፣ ሽባ ሆነ። ፊቱ ይኸው እንደምታዩት እንደዚህ ብጥብጥ ብሎ ነበረ። እዚህ የተቀረጸ አለ፣ የተቀዳ አለ ስልኬ ላይ። ፊቱ በጣም አባብጦ ነበረና እነ አባ ሰው አዘውልኝ ቅባ ቅዱስ ምናምን እየተቀባ ነበረ። እንግዲህ በሶስተኛው ቀን እዚህ ቅዳሜ ገድል ተሸከምን ገብተን ገድል ተሸክመን ወደ ቤት ሄድን። እቤት ገብተን ምሳ በልተን ለአውደ ምሕረት ከሰዓት በኋላ ስንመጣ ለአንድ ሳምንት በጀርባዬ ነበር አዝዬ የሚሄድ የነበረው። ከዛ በእግሬ ነው የሚሄደው አለ። ገድሉን ከተሸከምን ምሳ ከበላን በኋላ በእግሬ ነው የሚሄደው አለ። ከተከራየንበት ቤት ድረስ እዚህ በእግሩ መጣ። አጋጣሚ አዝዬ የሚያዩኝ ምዕመናን በጣም ብዙ የሚያዝኑ ሰዎች ነበሩና እነሱ በእግሩ ሲገባ ሲያዩ እልልታውን አቀለጡትና እኔም ትንሽ ስሜታዊ ሆንኩኝ፣ እንዳልታበይ ብዬ ተሸሸኩና ግን ምስክርነት ለኪዳነ ምሕረት መስጠት ነበረብኝና እሑድ ዕለት በአውደ ምሕረት ላይ ቆሜ ምስክርነቱን ሰጥቻለሁ።
ልጃችን የሚጥል በሽታ አለው። ሲመጣ በእግሩ መጣ። ገዳሟ ላይ ትንሽ ቀን ከተቀመጠ በኋላ ፈጽሞ መራመድ አልቻለም። ጥምልል ተቀልቀል ብሎ ቁጭ አለ። አባት ነው፣ ልጁን መጣል አይችልም መቼም። አያድርስባችሁ የልጅ በሽታ ክፉ ነገሮች። አባት በጀርባው እያዘለ ጸበል ቤት ቅባ ቅዱስ እንደው ድንግል ማርያም እረ ተዋረድኩብሽ እባክሽ እያለ ትላንት ገድል ቤት ይዞ ገባና ገድሉን ሲያሳዝነው ይሄው እግሮቹ ተፈቶ አመስግኖ እግሩ ተፈቶ ሄደ። እንደው ድንግል ማርያም ጀምረዋለችና ፊቷ አባብጦ ነበረ፣ ዛሬ ቀነሰ። መናገር፣ መሄድ፣ መራመድ፣ መልማት እንደው ማን እንደሆነ አያውቅም ነበረ። ወገኖች በሽታ ክፉ ነው። እሺ አይመማችሁ፣ አይመማችሁ። ወጣት አይመምም። አንተ ዲያቆን ትሆናለህ፣ ቆራቢ ልትሆን ትችላለህ፣ ባለሀብት፣ ጀግና፣ አንበሳ ልትሆን ትችላለህ። አይመማችሁ፣ አሜን በሉ። በሽታ ክፉ ነው። ይኸው ዛሬ ልጃችን አባትየው ይዞ ቆሟል። ልጄ ቆሞ ሄዷል። እኔን የሰማች እናንተንም ትስማችሁ፣ ፈጽሞ ፈጽማ እንድትምርልኝ ሁላችሁም በጸሎት አስቡኝ እያለ ነው። እልል ብላችሁ አመስግኑ። ፍጻሜውን ታሳምርልኝ።
የያዘው መንፈስ እንግዲህ ያው ፊቱንም ሁሉን ነገር አባብጦ አሰባብጦት በጣም አስጨናቂ ጊዜ ነበር አንድ ሳምንት ያሳለፍኩት። ግን ኪዳነ ምሕረት የሚሳናት ነገር የለም። በ3 ቀን ውስጥ ከጀርባዬ ወርዶ ይኸው እንደምታዩት በእግሩ እየሄደ ነው። መድኃኔዓለም ኢየሱስ ክርስቶስ ሥላሴ አባቴ ክብር ምስጋና ይግባው። እናቴ ድንግል ማርያም ክብር ምስጋና ይግባት። እንደገና ወልዳ እንደሰጠችኝ አድርጌ ነው የምቆጥረው። አንድ ሳምንት ነው በጀርባዬ ላይ ያዘልኩት። እንግዲህ አሁን ይኸው በእግሩ እየሄደ ነው። ለኪዳነ ምሕረት ክብር ምስጋና ይድረሳት። 2 ዓመቱ ጀምሮ አሁን 13 ዓመቱ ነው። ለ11 ዓመት ደጅ ስጠና ነበረ። ያልሄድኩበት ገዳም የለም፣ ያልሄድኩበት ቤተክርስቲያን የለም፣ ያልተጠመቀው ጸበል የለም። እና ሰሚነሽ እንግዲህ ምንም ልማት ባልተደረገበት ጊዜ ነው እኔ መምጣት የጀመርኩት። ምንም ነገር በሌለበት ጊዜ ነው እዚህ መምጣት የነበርኩት። መጀመሪያ የጸበልተኛ ቤት ያለው እዛ ሾላው ጋር አሁን የታጠረው ሾላው ጋር አንድ ጭቃ ቤት ነበር የነበረችውና በዛ ጊዜ ነው እኔ ወደዚህ መምጣት የነበረው እና የምንተኛበት ራሱ ድንጋይ ነው፣ ሌላ ነገር የለም። እና ምንድነው የሆነው? አሁን እንግዲህ ልማት ተሰርቷል። ብዙ ጸበልተኞች የሚተኙበት አዳራሽ፣ የሚያርፉበት አዳራሽ ተሰርቷል። አባንም የማውቃቸው እንግዲህ ከድሮ ጀምሮ ነው የማውቀው፣ ሲለፉ ሲደክሙ አይቻቸዋለሁ። ከዚህ ጸበሉ መጀመሪያ ታች ነበር የነበረው። ከዛ በኋላ ወደዚህ መጥቶ ጸበሉ ቤቱ ሲሰራ ጀምሮ አውቃቸዋለሁ አባንና አርሴማም ለአርሴማም የቤተ ክርስቲያን መሰረት ድንጋይ ሲጣል እዚሁ አብረን ነበርን። እንግዲህ በብዙ ልፋት፣ በብዙ ድካም፣ በብዙ ጥረት ብዙ ምዕመናኖች የተሳተፉበት፣ ብዙ ክርስቲያኖች የተሳተፉበት ሰሚነሽ ኪዳነ ምሕረት እውነትም ሰሚ መሆኗ የሚመሰከርበት ገዳም ነው ይሄ ገዳም። እና ለኔ የደረሰች ኪዳነ ምሕረት ለሁሉም ምዕመን፣ ለሁሉም ክርስቲያን፣ ለሕዝበ ክርስቲያን ትድረስ። ያው ግን እጣ ክፍሉ ኪዳነ ምሕረት ሆና ሲመጣም መጀመሪያ የመጣው ኪዳነ ምሕረት ነው። አሁንም መጨረሻ ላይ ኪዳነ ምሕረት አንቺ ታውቂያለሽ፣ ከአንቺ ተነጥዬ ወዴት እሄዳለሁ ብዬ ይዤው የመጣሁት እዚሁ ኪዳነ ምሕረት ነው። እና ትዕግስት ያስፈልጋል። ትዕግስት ነው የሚያስፈልገው። ስለዚህ እግዚአብሔርን ደጅ መጥናት ያስፈልጋል። ምናልባት የእሱ ኃጢአት ላይሆን ይችላል፣ የኔ ኃጢአት ሊሆን ይችላል። እና ንስሐ መግባት አለብን። ወደ እግዚአብሔር መቅረብ አለብን። ከእግዚአብሔር ጋር መታረቅ አለብን። ለምንሰራቸው እያንዳንዷ ስራዎች በልጆቻችን በቤተሰቦቻችን ላይ የሚደርሱ ነገሮች ናቸውና እነዚህ ነገሮች በእኛ ላይ እኛ ያጠፋነው ጥፋት ነው እኔ ልጄ ላይ የደረሰው ብዬ ነው ማስበውና እንደመጣው ያደረኩትኝ ንስሐ መግባት ነው። ንስሐ ገባው፣ ጾም ስግደት ተሰጠኝ፣ መስገድ ጀመርኩ፣ ቅባ ቅዱሱን መቀባት ጀመረ። ከዛ በኋላ ማልቀስ ጀመርኩ፣ መለመን ጀመርኩ፣ መጸለይ ጀመርኩ። እንግዲህ 11 ዓመት በሙሉ እንደዚህ ሳረግ ነው የቆየሁትኝ። ግን ምንድነው ከልብ የሆነ ይቅርታ፣ ከልብ የሆነ ንስሐ ያስፈልጋል። ዛሬ ንስሐ ገብተን ተመልሰን ወጥተን ደግሞ እዛው ተመልሰን የነበርንበት የምንሆን ከሆነ ያ በጣም አስቸጋሪ ነገር ነው የሚሆነው። ስለዚህ ደጅ ስንጠና እግዚአብሔርን ይቅር በለን ብለን ስንለምን በንጹህ ልብ መሆን አለበትና በቃ ኪዳነ ምሕረት የመጨረሻ አድርጊልኝ ብዬ እቺን ስዕል አድኖ እዛ ፊት ለፊት ቁጭ ብዬ ነበረ ማስቀድስ የነበረው ቆሜ እሷን እያየሁ እያለቀስኩ ነበር ስጠይቃት የነበረው። በሶስተኛው ቀን በእግሩ ሄዶልኛል። እና ከልብ ንስሐ መግባት ያስፈልጋል። ከልብ እግዚአብሔርን ይቅርታ መጠየቅ ያስፈልጋል። ተመልሰን ወደ ኃጢአት የምንሄድ ከሆነ እሱ በጣም ከባድ ነው የሚሆነውና ትዕግስት ያስፈልጋል ነው የምለው። በየቤቱ የታመሙ ሰዎች ለኔ የደረሰች ኪዳነ ምሕረት ለነሱም ትደርስላቸው።
በየቀኑ እስካሁን 65 ሰዎች ከዊልቸር ላይ ተነስተው ሄደዋል። አመስግኑ። 65 ሰዎች እስካሁን ገዳማችን ላይ ገድል አዝለው ሾላ ፍሬ መገበራ ሰፍረው ቲሸርት ቅባ ቅዱስ ተጠቅመው ከ4600 እናቶች በላይ ማኅፀናቸው ተከፈተ። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ።
እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት።